የምስራቅ አፍሪካ ኤሌክትሪክ ሃይዌይ ፕሮጀክት አካል የሆነው ኃይል ከኬንያ ወደ ታንዛኒያ የሚያስተላልፈው መስመር የሙከራ የኃይል አቅርቦት መጀመሩን የውሃና ኤነርጂ ሚኒስትር ገለጹ። የኢትዮጵያ፣ የኬንያና የታንዛኒያ የኃይል መሰረተ ልማት አካል የሆነው ይህ ኃይል ከኬንያ ወደ ታንዛኒያ የሚያስተላልፍ መስመር ነው ተብሏል። የምስራቅ አፍሪካ ኤሌክትሪክ ሃይዌይ ፕሮጀክት የመጀመሪያው የኃይል ትስስር በኢትዮጵያና በኬንያ መካከል የተፈጠረ ሲሆን፣ ከኢትዮጵያ ወደ ኬንያ በተዘረጋው የኃይል አቅርቦት መሰረተ ልማት በኩልም የኃይል ትስስሩ እውን ሆኗል። ፕሮጀክቱ ሁለተኛና ከኢትዮጵያ ኬንያ ፕሮጀክት በመቀጠል በኬንያና በታንዛኒያ መካከል የተዘረጋ የኃይል አቅርቦት ትስስር መስመር ሲሆን፣ ይህ የኤሌክትሪክ የኃይል ማስተላለፊያ መስመር ተጠናቆ የሙከራ ኃይል አቅርቦትም ጀምሯል ተብሏል። የኃይል ትስስሩ ኢትዮጵያ ያላትን የታዳሽ ኃይል አቅርቦትን በማስፋፋት የአረንጓዴ የኤሌክትሪክ ኃይል ግብይትን በቀጣናው እንዲስፋፋና ኢትዮጵያም በመጀመሪያዎቹ የግብይት ዘመናት በዓመት ከ200 ሚሊዮን ዶላር ያላነሰ ገቢ እንድታገኝም ያደርጋታል ብሏል ሚኒስትሩ።